ሰላምና ጤናን እንደ ዘወትሩ እየተመኘን ሰሞኑን ተጠፋፍተናል። የመጠፋፋታችን የመጠፋፋት አልወጣኝም። የመጠፋፋታችን ዋናው ምክንያት ደግሞ የጊዜ እጥረት ነው። ጊዜ በጣም አስቸጋሪ ሆኗል። የሆነች አዲስ ስራ ነገር ጀመርኩኝና ሰፊ ሰዓት ስራ ላይ ስለማሳልፍና በድካም ስለምገባ መጽሐፍትን ለማየት አመቺ አልሆነልኝም ነበር። አሁን ግን እንደማስበው እሁድ እረፍት ስለሆንኩኝ እሁድ እሁድ እንደምንም እንቀጥላለን። ነገሮች እስኪመቻቹና ጊዜ በሌላው ቀን ለመልቀቅ ጊዜዎች እስኪያመቻቹ ማለት ነው። እስከዛ ግን እሁድ እሁድ እከሰታለሁ። የእናንተ የመከታተል የአድማጮቼ የመብዛት መጠንም የኔን የመከሰት ሁኔታ ይወስነዋል ማለት ነው እና ለዛሬ በቀጥታ ገመና ቀጣይ ክፍል ይቀጥላል። በቀጣይነትም ደግሞ እንዲሁ በእጄ ላይ እንዲሁ ከሚከታተሉ ትረካዬን ከሚከታተሉ ሰዎች መካከል ከአውስትራሊያ አንድ መጽሐፍ ደርሶኛል። እሱም ፍትሃዊ የጠጅ ክፍፍል የገነነ መኩሪያ ሊብሮ መጽሐፍ ነው። ይህን መጽሐፍም ደራሲውን የማግኘት እድሉ ሲገኝ በቀጥታ የምንጀምረው ይሆናል። ዘና እያደረገ ብዙ ነገሮችን የሚያስታውስ ድንቅ መጽሐፍ ነው። ሌላው ደግሞ በተጨማሪ ሌላም መጽሐፍ እንዲሁ በቅርብ እጄ ይገባል። እሱም ደራሲው ፈቅዶ ወደ እናንተ እንዳደርሰው ልኮልኛል። መንገድ ላይ ነው። በዚህ ሳምንት ይደርሳል። ያው ሁሉንም መጀመር አይቻልም፣ አንድ ነኝና እና ማድረግ የምችለው አንዱን ስንጨርስ አንዱን እያልን እንቀጥላለን ማለት ነው። ይህን የመናገሬ ምክንያትም ቀጣይነት ኖሮት ትረካችን ወደ እናንተ መድረሱን አያቋርጥም ማለት ነው። የእናንተ የመከታተል የአድማጮቼ መብዛት ደግሞ ይበልጥ ወደ እኔ የሚመጡ መጽሐፍትን ቁጥር ሊጨምር ደራሲዎቹም ደስተኞች ሊሆኑ ይችላሉ ማለት ነው። የእናንተ የመከታተል መጠንን አሁን ላይ የምገልጸውና አነስተኛ መሆኑ የበለጠ ደግሞ ተከታታዮች ቢበዙ ብዬ ማሰብ ላይ የመጣሁት በፊት አላስብም ነበር ስለዚህ ነገር። አሁን ላይ እንደዛ የማስበው የእናንተ የአድማጮቼ የመከታተል መጠን በጨመረ ቁጥር ያው ዩቲዩብ ሳንቲም እንደሚከፍል የታወቀ ነውና እኔም ደግሞ እንደሚከፍለኝ ዩቲዩብ ሹክ ብሎኛልና እየቆጠርኩልህ ነው፣ አይዞህ በርታ ብሎ ሰዎች ግን አልበረታ ብለዋል ብሏል። እና ከበረታችሁና የእናንተ የመከታተል የአድማጮቼ የመከታተል መጠን ከጨመረ ለደራሲዎቹም ጠብ የምናደርግበትና እነሱም ደስተኛ የሚሆኑበት እኔም ደግሞ ጊዜ በሰፊው ሰጥቼ ወደ እናንተ እንዲደርስ የምተጋበት ይሆናል ማለት ነው። ለማንኛውም የዛሬ ክፍል ገመና ወደ እናንተ ይቀርባል። ዘወትር እሁድ እሁድ ከእናንተ ላለመራቅ እጥራለሁ ማለት ነው። ከዛ ውጪ ባሉ ጊዜዎችና በሚኖሩ አመቺ ጊዜዎች ሁሉ ወደ እናንተ እከሰታለሁኝ። ሰላምና ጤናን እየተመኘው ገመና የዛሬ የሰለሞን ሹምዬ መጽሐፍ ቀጣይ ክፍል እነሆ።
ገመና። ደራሲ ሰለሞን ሹምዬ መኮንን። ክፍል 8።
ጠዋት እንደገባ ከፊቱ ያስቀመጠው ወረቀትና በቀኝ እጁ ጣቶች መሃል ወድሮ የያዘው ብዕር እስካሁን አልተስማሙለትም። የብዕሩ ቀለም ደርቆ ወይንም ወረቀቱ ቀለም አይነኬ ሆኖ አይደለም። ሁለቱም የሚያዛምዳቸውና የሚፈልጉትን ቃላት የሚለግሳቸው የጸሐፊው አእምሮ በሌላ ሐሳብ ተጋርዶ ግንኙነቱን ስላቋረጠባቸው እንጂ። ከሥራ ጠረጴዛው በስተኋላ እንደተቀመጠ አይኖቹን በማይሰበር ትኩረት ፊት ለፊቱ ካለው ግድግዳ ላይ ተክሎ በግራ እጁ አመልካችና አውራጣት መሃል የያዘውን ሲጋራ በተደጋጋሚ ክንዱን ከጠረጴዛው ሳይነቅል ወደ አፉ እያደረሰ ይመልሳል። የሳበውንም ጢስ የታችኛው ከንፈሩን ወደፊት እያስረዘመ ይተነፍሳል። እንዲያ ትክል በመሰለ ሁኔታ አይቶት ለማያውቅ በተወሰነ የጊዜ ፋታ ወደ አፉ እየደረሰ የሚመለሰው ክንዱንና ረዘም እጥር እያለ ጢስ የሚተፋ ከንፈሩን እሱ የሚያዛቸው ስለማይመስሉ አንድ አይነት ሰው ሰራሽ አካል ወይም ሮቦት ሊመስለው ይችላል። ሁኔታው በጽሑፍ ላይ የተመሰጠ ወይንም የፊት ለፊቱን ግድግዳ የሚያስተውል ቢመስልም አእምሮው የሚያሰላስለው የዳርም የለሽን ጉዳይ ነው። ሌሊቱን ሲያገላብጠው አድሮ ጭንቅላቱን እንደከበደው ቢሮ ተከትሎት መጥቷል። ሐሳቡ ከነጋ አንድ ፓኬት ኒያላ ሊጨርስ ሁለት ቢቀሩትም ሶስት ብርጭቆ ቡና ቢጠጣም አንጎሉን ከሚያዞረው ራስ ምታትና ድብርት አላስጣሉትም። ሕሊናውን ወጥሮ ከያዘው ጭንቀት አልገላገሉትም። እናም ስራውን መስራት ስላልቻለ የተመስጦውን ሙሉ መድረክ ለዳርም የለሽና ፍቅሯ፣ ለዳርም የለሽና ሸሯ፣ ለእምነቷ፣ ለክህደቷ ለቋል። በዚህ ሁኔታ ላይ እንዳለ ነው አጠገቡ ያለው ስልክ ጆሮውን ሰንጥቆ ያቃጨለው። ሳያስበው በመሆኑ ልቡ በድንጋጤ ትርክክ አለበት። አላነሳውም። ደጋግሞ አቃጨለ። የስልኩ ድምፅ ከምንጊዜውም በላይ ጮኸበት። ራሱን ለማረጋጋት ከሞከረ በኋላ መነጋገሪያውን ብድግ አደረገና ሃሎ ፕሬስ አለ። ሲሮጥ እንደደረሰ ሰው ትንፋሹ ቁርጥ ቁርጥ እያለበት እንዳለ ነኝ ደህና አለና ፊቱ ተለዋወጠ። በስልክ የሚነጋገር ሳይሆን ፊት ለፊቱ የቆመን ሰው የሚገላምጥና የሚቆጣ በሚመስል ሁኔታ መነጋገሩን ቀጠለ። ለምን ከእንግዲህ አይመስለኝም፣ አልችልም፣ በቃ ጨርሻለሁ አለና ስልኩን የማጋጨት ያህል ዘጋው። የመጨረሻዎቹን ሁለት ቃላት በመጨረሻ ድምፁ ነው የጮኻቸው። አቶ ስምዖን በሁኔታው ስለተገረመ ቀና ብሎ አስተዋለው። እንዳለ ግን ሰው መኖሩንም የረሳው ይመስላል። ከብት አለ ከተቀመጠበት ብድግ እያለ። ደብዛዛው ፊቱ የሐምሌን ጭጋግ መስሏል። ከደረት ኪሱ አዲስ ሲጋራ አውጥቶ ለኮሰና የጨረሳትን መተርኮሻው ላይ ከሚገባው በላይ ድፍጥጥ አድርጎ እየተንጎራደደ ማጨሱን ተያያዘው። በንዴት መጨሱንም። አቶ ስምዖን መቅደድ የጀመረውን ፖስታ እደረሰበት አቆመና
እንዳለ ምን ነው የተረበሽክ ትመስላለህ
አለው። ሁኔታው አስገርሞት ከጠዋት ጀምሮ በስራው ጣልቃ የእንዳለን ተመስጧዊ የአካል ድርቅታ ሰረቅ እያደረገ ያስተውለው ነበር። ሆኖም ያን ያህል የተመስጦ ምልክት ካሁን ቀደም በረጅም ዘመን የጋዜጠኝነት ቆይታው በገጠሙት አንዳንድ የሙያ ባልደረቦቹ ላይ የሚያውቀው በመሆኑና እንዳለም የራሱን መጣጥፎች ሲያዘጋጅ ቃላት ከአእምሮው የሚፈልቁለት በእንዲህ ያለ ተመስጦ ውስጥ ሲገባ መሆኑን አብረው በቆዩባቸው ጊዜያት ስለተገነዘበ ሊጠይቀውም ሆነ ከተመስጦው ሊያወጣው አልደፈረም ነበር።
አይ ደህና ነኝ ጋሽ ስምዖን
አለ እንዳለ እስካሁን ይታዘበኛል ባለማለቱ ውስጥ ውስጡን እፍረት ተሰምቶት፣
ስልኩ ጥሩ መልእክት አልነበረውም መሰል።
አዎ፣ ብቻ ትንሽ ችግር። ስልኩ እንደገና መጮህ ሲጀምር ንግግሩን ገታ አድርጎ እንደ ሰው ገላመጠው። ትንሽ ችግር ናት አለና አይኖቹን ስልኩ ላይ ተክሎ ቀረ። እያንዳንዱ ጥሪ ልቡን ሰንጥቆ ሲገባ ይሰማዋል። ውስጣዊ ስሜቱ ተረብሾ በማንሳትና ባለማንሳት መሃል አመነታ። አሁንም እሷ እንደምትሆን አልተጠራጠረም።
አላነሳም
አለ በልቡ እየተናገረ።
ከቆረጡ መቁረጥ ነው፣ ወለም ዘለም አያስፈልግም። ብርሌ ከነቃ አይሆንም ዕቃ ይባል የለም። ከእንግዲህ ዳርም የለሽ የምትባል ሴት አላውቅም። ያንኑ ማን አባቱ ነው ያሉኝ፣ እሱን ታጃጅል።
ግን ለምን ትፈልገኛለች? ለምን ቀጠሮ አፍርሳ ቀጠሮ አስፈለጋት? ለምን በስልክ አትነግረኝም? ልትለኝ የፈለገችው ነገር መኖር አለበት አለና አንድ ነገር ትዝ አለው። አንዳንዴ እንደ ቀልድ ስለመለያየት ሲያነሱ የምትለው
ከበቃው ከበቃኝ በስነ ስርዓት ቻው ቻው ተባብለን መለያየት እንጂ እንደ አንዳንዶቹ አንተም ተደብቀ ከሌላ ሴት እኔም ተደብቄ ከሌላ ወንድ መሆን የለበትም።
እና ደፍራ እንድሽ እስከ ዛሬ ያሳለፍነው ፍቅር እርሳው፣ ከዛሬ ጀምሮ ቻው ብዬሃለው ልትለው
ማወቅ አለብኝ
ብሎ አሰበና ወደ ስልኩ ተጠግቶ ቆመ። በሚቀጥለው ጥሪ ሊያነሳ ስልኩ ግን በዚያው ጸጥ አለ። የተወሰነውን የጥሪ ድግግሞሽ ጨርሷል። እንዳለ ይቀጥላል ብሎ በጠበቀው የጊዜ ግምት አልጮህ ሲለው ተስፋ በቆረጠ ስሜት አነሳና ወደ ጆሮ አስጠጋው። የራሱን መስመር ክፍትነት የሚያመለክት ድምፅ። ንዴቱ ጉሮሮው ስር ተናነቀው። ዞር ሲል አቶ ስምዖን በአንክሮት ይመለከተዋል። ፊቱን ፈታ አድርጎ ንዴቱን ለመቆጣጠርና በውስጡ ለማስቀረት ሞከረ። እርሱ ወደ ወንበሩ ሲመለስ አቶ ስምዖን ወደ ስራው አቀረቀረ። ከዚያ በኋላ እስከ 6 ሰዓት በቀረው የ50 ደቂቃ ጊዜ ካሁን አሁን ይደወላል በማለት በአይኑ ይሰማ ይመስል ስልኩ ላይ እንዳፈጠጠ ቆየ። አልደወለችም። ቀኑ ቅዳሜ እንደመሆኑ ከ6 ሰዓት እላፊ ይኖራል ብላ እንደማትደውል ያውቃል። ሊደውልላት አሰበና ተወው። እንደ ቆራጥ በቃ ብሎ በላይዋ ላይ ከዘጋባት በኋላ አንድ ቀን እንኳን ሳያድር መደወሉ ራሱን ለንቀት አሳልፎ መስጠት እንደሆነ ተሰማው። እስካልወደደችው የሚወዳት መሆኑን እንድታውቅም ሆነ እንዲመስላት አይፈልግም። ለምን እንደፈለገችው የማወቅ ፍላጎቱ ግን ከንክኖታል። የሸሚዙን ደረት ኪስ ሲደባብስ ባዶ ነበር። ልማድ ሆኖበት እጁ ወደ ኪሱ ይሮጣል እንጂ ሲጋራው ማለቁን የመጨረሻዋን ሲለኩስ አውቆ ነበር። የቀኝ እጁን በለበሰው ኮት የጎን ኪስ ጨምሮ ቅር ቅር እያለው ወጣ። ወደ ሲጋራውም ወደ ቤቱም። ኮሪደሩ ላይ ከሀብቴ ጋር ተገናኙ። ቢሮአቸው አንድ ላይ ሲሆን ሀብቴ ቤተ መጻሕፍት ውሎ ሰዓት ሲደርስ የተጠቀመባቸውን የጽህፈት መሳሪያዎች ሊያስቀምጥ መመለሱ ነው።
ጠብቀኝ፣ ይቺን አድርሼ አብረን እንወጣለን
አለው። ደሞ መርዝህን ልትረጭብኝ አለና በሐሳቡ እቸኩላለሁ፣ ከቻልክ ድረስብኝ አለው። ብሽቀቱን ደብቆ በመጀመሪያው ፍጥነቱ እየተወረወረ ግን ለምን ጠላሁት በማለት ራሱን ጠየቀ።
እሱ ምን አደረገኝ? ያየውንና የሰማውን ለኔ ተቆርቁሮ ስለነገረኝ ቢሆንስ
ምን አባቱ ሊያረግለት የእርሷን ኃጢአት ያነፈንፋል?
እሱ ባይነግረኝ እንዳመንኳት እንደወደድኳት እኖር አልነበረም? ያው መቼም ብላ ብላ ራሷ አልፈልግህም እስክትለኝ። እኔ እኮ ምለው ለምንድን ነው በተቆርቋሪነት ስም ሰው በሰው ጉዳይ ገብቶ የህሊና እሾህ የሚተክለው? ለምንስ ነው የሚፋቀሩ ንጹህ ልቦች መካከል ገብቶ ጉድፍ እየነቀሰ አጉልቶ ለማሳየት እንቅልፍ አጥቶ እንቅልፍ የሚያሳጣው? ዳርም የለሽ ከዳችኝ፣ አታለለችኝ፣ የሚጎዳው የኔ ልብ ነው። ምን አለበት ነበር ራሴው ገብቶኝ እስክርቃት ቢታገሰኝ። ራንግለር ሱሪና ጃኬት በወንድ ጫማ ለብሳ የጆሊ ባርን ግርጌ ግንብ ተደግፋለች። ግራ ቀኝ ከስሯ ተኮልኩለው የሚያናግሯትን ሊስትሮች፣ እንቾሎኒ፣ ማስቲካና ሎተሪ አዟሪዎች ችላ ብላቸዋለች። ሳሚ ጋይድ ዛሬ ምን ነክቷታል? እባክህ ተዋት፣ ደብሯት ይሆናል። እሷ እኮ እነ ማይክ ካላጀቧት ዝጋታም ናት። ቢዝነስ ሄደው ነው መሰል ይባባላሉ በሹክሹክታ። እርሷ ግን ከአደባባዩ ባሻገር የሚመጡ የሾላ መስመር አውቶቡሶችና ታክሲዎችን በጉጉት አይኖቿን ተክላ ትጠብቃለች። ወንዶች ጓደኞቿን ከቤት ቤት ገና በጠዋቱ ከዘረጉት ጫት ላይ ሸውዳቸው ነው የመጣችው። 4 ሰዓት ላይ ከሀብቴ ጋር ቀጠሮ ስላላት።
ስንት ሰዓት ነው አንተ?
አጠገቧ ጫማ ከሚያስጠርጉት ሰዎች መሃል ወደ አንዱ ልጅ እግር መሳይ ዞራ እኔን ነው አለ። ሰውየው ልቅ በሆነው አጠያየቋ ተደንቆና ግራ ተጋብቶ።
አዎ።
አምስት ጉዳይ ለአራት።
ምን አስገበገበኝ
አለች በልቧ ራሷን እየታዘበች።
ይሄን እኮ የቀጠረኝ አንዷን እንዳቀላጠፈው ሊጀነጅነኝ ይሆናል። እኔ እንደሆንኩ እሱ ልጅ ለማንም አላቀላጠፍም። ግን ለምን ምን ቸገረኝ?
ሲጋራ ከኪሷ አውጥታ ለኮሰች። ለጥያቄዋ ራሱ ህሊናዋ ያዘዘላት ነው። ኧረ በወላዲቷ ምን ጉድ ነው በል አሉ ጫማ እያስጠረጉ ከተቀመጡበት መነሳት እያቃታቸው። እንደ ወንድ የለበሰችው ሴት መሆኗን ሰዓት ስትጠይቅ በድምጿ ከለዩዋት ጊዜ አንስቶ እንደ ጉድ ሲመለከቷት ነበር። ዘወር ብላ ገላመጠቻቸው። አዛውንቱ ደንገጥ አሉና ፊታቸውን መልሰው ለራሳቸው አጉረመረሙ። አይ ስምንተኛው ሺ ፈጣሪ እንዴት ታደርገኝ ይሆን? ከዚህ ወዲያ ምን ምልክት ታሳየናለህ? ኧረ ምህረቱን አምጣው። ምነው ኢትዮጵያን ፈረድክባት? በዚህ ረሃብ በዚህ ጦርነት የተወለዱት የሚወለዱት ሁሉ ጉዶች፣ ጾም የለ ጸሎት የለ፣ ወንዱ አይታወቅ ሴቱ ሁሉ አንድ። ይሄ መቼም ያንተ ቁጣ ነው። የኢትዮጵያ አምላክ አንተው ታረቀን እንጂ እኛማ ምን ማድረግ እንችላለን? እርሷ ግን ደንታ አልሰጣትም። ሲጋራውን በረጅሙ ሳብ እያደረገች በአፍ ባፍንጫዋ ትተነፍሳለች።
ወይንም እኮ ዳሯን ያጥፋውና ስለዛች ዳርም የለሽ ሚሏት ሞዛዛ ታሪክ ሊያናዝዘኝ ይሆናል የሞተ። እኔ የምለው እሱ ስለ እሷ ይህን ያህል ምን አስጨነቀው? ጓደኛውን ፈንግሎ ሊያብታት ይፈልጋል መሰለኝ።
ዓርብ ዕለት ስለ ዳርም የለሽ ማስወረድ ሲሰማ ከፊቱ ላይ ባየችው የደስታ ስሜትና እንዳለን ፈልጎ እንድትነግረው በማድረጉ ታዝበዋለች። እርሷ ግን ያወራችለት እርሱን ለማስደሰት ራሷ ፈጥራ አልነበረም። እቤት እናቷ ቡና ከሚጠጡ ሰዎች ጋር ሲያሙ ጠልፋ የሰማችው እንጂ ለዚያውም ራሱ ምን ሆና ነው የጠፋችው ብሎ ስለጠየቃት። ዛሬ ታዲያ ምን አባቱ እንድታወራለት ይፈልጋል?
ዛሬ ምንም ወሬ የለም። እማዬ ትሙት ስለሷ ካነሳብኝ ሙልጭ አድርጌ ነው የምሰድበው።
የወሬ አንቴና አደረገኝ እኮ።
33 ቁጥር አውቶቡስ መጥታ ስትቆም ሐሳቧን ትታ በዓይኖቿ መጠባበቅ ያዘች። ፈጠን ፈጠን እያለ አስፋልቱን አቋረጠና ወደ እርሷ መጣ። ሰላምታ ተለዋውጠው በአድዋ ጎዳና መንገድ ሲጀምሩ
ታክሲ እንያዝ
አላት።
የት ለመሄድ?
ትናንት ነግሬሽ የለም? ዛሬ እንደሌላው ቀን ሳይሆን ልዩ እንግዳዬ ስለሆንሽ የተለየ ቦታ ነው የምጋብዝሽ
አለ። ወደ እሷ ዞሮ ሲናገር አፉን እንደተለመደው በግራ እጁ እየከለለ ነው። መዳፉ ላይ ያረፉትን ነጠብጣቦች እግራ ኪሱ አስገብቶ ጠራረጋቸው።
ልዩ እንግዳ
አለች ለራሷ በመገረም። ለአባባሉ ተቃውሞም መስማማትም ሳታሳይ ወደ አስቆመው ታክሲ ተከትላው ገባች።
ምን ለማለት ፈልጎ ነው? ሊያወጣኝ ነው ማለት ነው
አለች የራሷ ግምት ልቧን እያሳቀው።
ምን ነው ለብቻሽ ሳቅሽሳ?
አለ ፈገግ ስትል አስተውሎ።
ሳኩኝ እንዴ?
አይታወቅሽም ማለት ነው።
ከታክሲ ታክሲ እየተቀባበሉ ኮልፌ አጣና ተራ ወረዱና ከትንሽ የእግር መንገድ በኋላ የሀብታም መኖሪያ እንጂ ቡና ቤት ከማይመስለው ግቢ ገቡ። ለጥንዶች ማረፊያ ሆን ተብሎ በመጋረጃ ከተከለሉት ክፍልፋዮች መጠለያዎች ወደ አንዱ መራት።
ምን አባቱ ፈልጎ ነው
አለች በሐሳቧ። ለጸብ እንደተዘጋጀ ጎረምሳ ደረቷ ይንቀጠቀጣል፣ እግሯ ግን ተከትሎታል።
ግን ምንድን ነው ተከትዬው የመጣሁት?
መልስ ያላገኘችለት ጥያቄ። ሌላ ጊዜም እንደዛሬው አይሁን እንጂ እዚያው 4 ኪሎ ለሻይ ሲቀጥራት ስራዬ ብላ መገናኘቷ ለምን እንደሆነ አይገባትም። ወይ እንደ ሌሎቹ ወንዶች ሴት እንድታመጣለት ጠይቋት አያውቅም። ራሷን ፈልጎ እንዳይመስላት ምንም ፍንጭ አላየችበትም። ስራዬ ብላ ቀጥሯት ሻይ ጋብዟት አንዳንዴም ስለ ዳርም የለሽ ብቻ ጠይቋት ይለያያሉ። ዳርም የለሽን ወዶ እንዳትል የጓደኛው girl ናት። ደሞም ከእርሷ ጋር አንድ ሰፈር በመሆናቸው ደህንነቷን ለማወቅ ይመስላል አጠያየቁ። አሁን ስታስበው የእርሷና የሀብቴ መቀራረብ ምንም መሰረታዊ ምክንያት የሌለው ሆኖ ታያት። በሕይወቷ ግን እንደ ዛሬ ወንድ የተባለ ለብቻዋ ከ4 ኪሎ ራቅ አድርጎ የተለየ ግብዣ አድርጎላት አያውቅም።
ተጫወች እንጂ ምን ነው ዝም አልሽ?
አለ ሀብቴ። ራሱ የሚለው ጠፍቶት ዝም እንዳላለ ሁሉ።
ኳስ የት አለ ታዲያ?
አለች በማሾፍ።
እያጠቃ እኮ ነው።
ማን?
10 ቁጥር ነዋ፣ ወደ ግቡ ተቃርቧል
አለ። ራሷ ባመጣችው ቀልድ ጥሩ በር ስለከፈተችለት ዘና እያለ።
ተከላካዩም ማለፍ አይችልም
አለች አፏ እንዳመጣ። ሀብቴ ግን ሐሳቡን አግኝታ የተቃወመችው መስሎት ስሜቱን ቆንጠጥ አረገው። እንደገና ዝም አለ።
ይልቅ ሲጋራ አምጣ።
ምናምን እንቅመስ ብዬ እኮ ነው።
እስከዛው ማጨስ ፈልጋለሁ
አለች ተዝናንታ የቀኝ እግሯን ቁርጭምጭሚት በግራ ጉልበቷ ላይ እየጫነች። የሰጣትን ሲጋራ እንደለኮሰች ሀብቴ ወጣ ብሎ ተመለሰ። ያዘዘው ሁለት ክትፎ ከአራት ቢራ ጋር ዘግየት ብሎ ተከተለው።
አራት ቢራ ምን ያደርጋል?
ልንጠጣው ነዋ።
እኔ ከአንድ በላይ አልጠጣም።
ለምን?
አልጠጣማ። እኔ መጠጥ ያን ያህል አልጠጣም። ከጠጣው ይሁን
ይመስላል
ሲል በሆዱ አሽሟጠጣት።
ቀስ እያልን እንጠጣዋለን።
ልትግደረደር ሳይሆን አልጠጣም ያለችው እውነቷን ነው። ሁሉንም አይነት መጠጥ ብትደፍርም ትንሽ ትንሽ ነው የምትጠጣው። ብቻ መጠጥ ቤት ገብታ በሰካራም ትንፋሽና በጠርሙስ
ከመለኪያ ቻቻታ መስከር፣ ከወንዶች ጋር ወንድ መስላ ባንኮኒ መደገፍ ደስ ይላታል። በዚህም ጸባይዋ ከቅርብ ጓደኞቿ በስተቀር በርቀት የሚያዩዋት ሁሉ አደገኛ ጠጪ ነው የሚሏት። የቀረበላቸውን በልተው እንዳበቁ እንደምንም ሁለቱን ቢራ አስጨረሳትና ሲፈራ ሲቸር ክፍል እንዲይዙ ጠየቃት።
ለዚህ ነው ለካ
ስትል አቋረጣት። ምን መሰለሽ፣ በሌላ እንዳትተረጉሚው አለ ከንፈሩ እየተንቀጠቀጠ።
እንዴት? ምንድነው ሌላው?
አለች ኮስተር ብላ። ማለቴ አለ አይደል እንደ አንድ የቅርብ ወንድ ጓደኛዬ ስለማይሽ ተዝናንቼ እንጂ እንግባ ያልኩሽ ክፍሉን ያዝኩት ለራሴ ነው አለ አንደበቱን ለማረቅ እየሞከረ።
ምን እንዲሆነ?
ነገ ከሌሊቱ 10 ሰዓት ጀምሮ እዚህ አካባቢ የምከታተለው ጉዳይ አለኝ አለ ማመሃኛው ጠፍቶት በደፈናው። የምን ጉዳይ ብትለው ግን ምን እንደሚላት አያውቅም። እንዳትጠይቀው ተመኘ።
እና
አለችው። ውሸቱን መሆኑ ገብቷታል። እናማ ለሰዓት እላፊ ለትራንስፖርትም ችግር እዚሁ ማደር ይሻላል ብዬ ነው።
እባክህ አትፎግረኝ። የአራዳ ልጅ አታውቅም? ፖሊስ ነው security ይህን ያህል።
እውነቴን እኮ ነው። ጋዜጠኛ ማለት ሁለገብ ነው። በእኛ ሀገር አልተለመደም እንጂ አንዳንድ ፊልሞች ላይ አይተሽ አታውቂም?
እሺ አንተ star ኡ ነህ ማለት ነው።
አለችና ከት ብላ ሳቀችበት። የንቀት ሳቅ። ግን አንቺ መግባቱን ለምን ፈራሽው? አለ ብሽቅ ብሎ።
ማ እኔ ምን ያስፈራኛል? ግየዳ ገርሞኝ ነው እንጂ
አለች በማናለብኝነት አነጋገር። ተያይዘው ሲገቡ ለትግል ወደ መድረክ እንደሚወጡ ተፋላሚዎች የጎሪጥ እየተያዩ ነው።
በሩን እንዳዘጋው
አለችና ደረቷ እየተንቀጠቀጠባት ባለመደገፊያው ወንበር ላይ ተቀመጠች። ለምን ንፋሱ አያስቀምጠንማ።
ይሁን ቶ ቤቱ ይሞቃል።
ሀብቴ ሳይዘጋ አለፋትና አልጋው ላይ ተቀመጠ።
እንደ አይጥና ድመት በጥርጣሬ ተፋጠው ዝም ሆነ። እርሷም እርሱም ሲጋራቸውን መሳብ ብቻ። ትንሿ ክፍል የቃልቻ ቤት መሰለች፣ ጢስ በጢስ። ፈሪ ነኝ ማለት ነው አለ በልቡ ወኔውን እየታዘበ። እሷ እንደሆነች ምኗም ምኗም ወንዲላ፣ ታዲያ ማንኛችን ሴት ሆነን ነው የምንጀናጀነው ብሎ አሰበና ሲል ሰማቸው።
ምን ሆንክ?
ምን ነው ተጫዎች አላት ተደናግጦ።
ምን እጫወታለሁ? አንተ ለራስህ ተደብረ አርፌ ጫቴን ስቅም ብውል ይሻለኝ ነበር
አለች ግማሽ ለራሷ በሚመስል አነጋገር። ሀብቴ ግን ሐሳቡን ቀጠለ። አሃ ተደብረሃል? እንደ ጠበቀችኝ አልሆንኩም ማለት ነው። ፈሪነኛ አሁን ወድሻለሁ ብላት መቀለጃ ልታደርገኝ እንጂ ፍቅር ብሎ ነገር የት ይገባታል? ኧረ አፌን አላበላሽም። ደሞስ ሴክስ እንጂ ፍላጎቴ ከእርሷ ፍቅር አልያዘኝ። ይህን ያህል ሃርዳም አትመስለኝም ነበር። ግን እነዛ ሴት ይመስል ተሽቀርቅረው ሲከተሏት የሚውሉት ጎረምሶች እንዴት አድርገው ነው? መቼም ለዳማ መሆን አለበት እንጂ እንደ ሁኔታቸው ለማንኛቸውም የግል አትመስልም። ለዚያውም እርሷው ናት ስታሽከረክራቸው የምትውለው። ድንገት ብድግ አለ።
ምን ልትሆን ነው?
አለች ቆጣ ብላ። መጣሁ ሽንት ቤት ደርሼ አለና ሐሳቡን ቀይሮ ወጣ። ትንሽ ቆይቶ ተመለሰና እንደገባ በሩን ከኋላው ዘግቶ በመወርወሪያው ሲቆልፍ
ክፈት
አለችው ትዕዛዛዊ በሆነ ቁጣ። አንቺ ከበሩ ምን አለሽ?
ትከፍታለህ? ክፈት። አራዳ መሆን ነው። ክፈትልኝ፣ እንደውም እወጣለሁ
አለችው። ጥቁር ፊቷ የውድቅት ጨለማ መስሎ እየተነሳች ብድግ ከማለቷ ግብግብ እንደማይቀር ተረዳና ተሽቀዳድሞ በጥፊ ጠረቀማት። ዞረባትና እንደ ጣረ ሞት አይኗን ጨፍና እጆቿን እያወራጨች አንገቱን አነቀችው። ቶሎ ብሎ ጠለፈና ወደ አልጋው በኩል ይዟት ወደቀ።
የዛሬ ትረካ እዚህ ላይ ያበቃል። በቀጣይ ክፍል እስክንገናኝ መልካሙን ሁሉ እመኛለሁ። ልብ ይበሉ፣ ትረካዎችን ለማግኘት ኢዮብ ዮናስ የሚለውን ቻናል ካገኙ በኋላ playlist ውስጥ መግባቱን አይርሱ። Playlist ውስጥ ሲገቡ በ folder በ folder መጽሐፍቶችን ያገኛሉ። እያጣጣሙ፣ እየተዝናኑ፣ እየተማሩባቸው፣ አስተያየቶትን እየሰጡና ምክሮትን እየለገሱ እንቀጥላለን ማለት ነው። የተከታዮቻችን ብዛት እንዲጨምር ማጋነን ወይንም ደግሞ የተለያየ ርዕሱ ሌላ መጽሐፉ ሌላ የምናደርግበት ምክንያት የለም። ሀቅ ሀቁን እያወራን ከመጽሐፍቶቻችን ጋር አብረን እንጓዛለን። ቸር እንሰንብት።